ሌላ ልናነሳቸው የሚገቡ ጉዳዮች የደቂቀ እስጢፋኖሳውያን ታሪክን በተለይ የሚያዛቡ ሰዎች አሉ። አሁን በአሁን ጊዜ በጣም ብዙ ታሪክን እያዛነፉና እያዛቡ ያሉ ሰዎች አሉ። ከማርቲን ሉተር 16ኛው ክፍለ ዘመን ላይ ከተነሳው የተሃድሶ አቀንቃኝ ጋር አዳብለው ታሪኩን ፍጹም ሊገናኝ በማይችል መልኩ ግን ሊያገናኙት የሚፈልጉ ሰዎች አሉ እና ስለዚህ ጉዳይ ማወቅ መቻል አለብን። ይህ ታሪክን politicized ማድረግ ወይም ለራሳቸው ዓላማ መጠቀም፣ የማይገናኘውን ታሪክ ለማገናኘት ጥረት ማድረግ ተገቢ ስላልሆነ፣ እርግጥ ይሄ ጉዳይ በተለይ ተስፋፍቶ የሄደበት ምክንያት የፕሮፌሰር ጌታቸው ኃይሌ የደቂቀ እስጢፋኖስ በሕገ አምላክ የሚለው መጽሐፍ መግቢያቸው ላይ ከማርቲን ሉተር ቀድመው የ Reformation ወይም የፕሮቴስታንታዊ ተሃድሶ አቀንቃኝ እንደነበሩ የገለጹት ሀሳብ ለብዙ የታሪክ ቀንባቢዎችና ታሪክ የሚያቆሹ ሰዎች ትልቅ መንገድ ከፍቷል። እና እርግጥ ፕሮፌሰር ጌታቸው ምሁር ናቸው። ለሰሩት የትርጉም ስራም ትልቅ ክብር ይገባቸዋል። ነገር ግን ይሄ መግቢያው ላይ የጻፉት ነገር ግን ትክክል ነው ብዬ አላምንም። እሱንም መሰረት አድርገው ብዙ በተለይ የፕሮቴስታንት የታሪክ ጸሐፊዎች ይህን ጉዳይ ጽፈውታል። ስለዚህ ማርቲን ሉተር ለመሆኑ ማን ነው የሚለውን ነገር አውቀን ከዛ የደቂቀ እስጢፋኖስን አስተምህሮ ከማርቲን ሉተር ሀሳቦች ጋር እናነጻጽረዋለን። ያኔ የደቂቀ እስጢፋኖስ ፈጽሞ ከማርቲን ሉተር ሀሳቦች ጋር የሚገናኙ እንዳልሆኑም እንረዳለን ማለት ነው። እና ይህን ዋናው ዓላማው የዚህን የምንገነዘብበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ የፕሮቴስታንታዊ ተሃድሶ አቀንቃኞች ደቂቀ እስጢፋኖስ አልነበሩም አይደሉምም የሚለውን ነገር ለመሞገት ነው። ራሱ በዓለም ታሪክ ውስጥ የተሃድሶ እንቅስቃሴ ከ16ኛው ክፍለ ዘመን በኋላ በማርቲን ሉተር የተጀመረ ነው። Against the Catholic Church ማለት ነው። በካቶሊክ ቤተ ክርስቲያን ተነስተው protest ያደረጉ ወይም የተቃወሙ ናቸው እንጂ በኢትዮጵያ ቤተክርስቲያን ታሪክ ውስጥ የደቂቀ እስጢፋኖስ ጉዳይ ከማርቲን ሉተር ጋር ፈጽሞ ሊነጻጸር የሚችል ጉዳይም ስላልሆነ ማለት ነው። እና ማርቲን ሉተር ለመሆኑ ማን ነው? ደቂቀ እስጢፋኖስ እነማን እንደነበሩ አይተናል። አስተምሯቸውን በተወሰነ መልኩ አይተናል። ማርቲን ሉተር ማን ነበረ? ምን ሀሳቦችን ነበር ሲያነሳ የነበረው የሚል ነገር መነሳት መቻል አለበት። እና ሉተር እንደሚታወቀው በ1483 ዓመተ ምህረት ላይ ነው የተወለደው ጀርመን ሀገር ላይ። እንግዲህ የስነ ጥበብ ዘርፍ Faculty of Art ላይ ሙዚቃም የተማረ ነው። ቴዎሎጂም እንደዚሁ የተማረ ሰው ነው። በጊዜው የቴዎሎጂም ፕሮፌሰርም ነበረ። ይህን በጉዳዩ ላይ የጻፉ ሰዎችም የሚነግሩን ነገር እና ማርቲን ሉተር በወጣትነቱ ወደ ምንኩስና ሕይወት የገባው ገብቷል። በካቶሊክ ቤተክርስቲያን አማኝም ስለነበረ Augustinian የሚባል monastery ወይም ገዳም ውስጥ ገብቶ ነው የመነኮሰ በወጣትነቱ። እና የገባበት ምክንያትም አስቦበት ሳይሆን በተለይ በድንገት ክስተት ተነስቶ በወሰነው ውሳኔ እንደነበረ የታሪክ ምንጮች ይነግሩናል። እና ቤተሰቦቹን ጠይቆ ወደ ተማረበት ዩኒቨርሲቲ እየተመለሰ መንገድ ላይ ሳለ በተለይ በድንገት መብረቅ ከፊቱ ላይ ወደቀበት። ከመደንገጡ በጣም ከመፍራቱ የተነሳ ወደ ቅድስት ሐና ጩሆ ከዚያ መዓት ቢተርፍ መነኩሴ እንደሚሆን ቃል ገባ ወይም ተሳለ። ይህን ጄምስ ሼፍ ማርቲን ሉተር በሚል የጻፈውን መጽሐፍ ላይ ማንበብ ይቻላል። ወይም መምህር ያረጋል አበጋዝ ምሮተ ጽድቅ ገጽ 61 ላይ ማንበብ ይቻላል። እንዴት ወደ ምንኩስና ሕይወት እንደገባ አስቦበትም አይደለም ሲጀመር ማርቲን ሉተር። እና ከመፍራቱ የተነሳ ወደ ገዳም ገብቶ እንደሚመነኩስ ተሳለ። በስለቱ መሰረት በተለይ ወደ አውግስጢኖስ ገዳም ገብቶ መነኮሰ ማለት ነው። ከዚያም በኋላ ነው እንግዲህ በጀርመን የከተማውን ውበት ተመልክቶ ከሀገሩ የጀርመን ጋር ሲያነጻጽር በጣም የተራራቀ ነገር ሆነበት እና መንፈሱ ሁሉ ታወከበት። በዚህ ጊዜ ነው እንግዲህ በመመንኮሱ የሚቆጭ እና ሚስት ማግባትን ፍላጎቱ መሆኑን በልቡ ማሰብ የጀመረው። እና ዊተንበርግ ሂዶ በተለይ ቅድም እንደተናገርኩት በትምህርተ መለኮት የዶክትሬት ዲግሪ የተቀበለ ሰው ነው። የካቶሊክ አሰራር ብልሹነትን እየባሰ በሄደ ጊዜ ግን ተቃውሞውን ሲያነሳ የነበረ ሰው ነው ሉተር። እና በተለይ ተቃውሞውን ሲያነሳ ዋናው ሀሳቡ ላይ የ indulgence ሀሳቦች ላይ በጊዜው የካቶሊክ ቤተክርስቲያን ትኬት አዘጋጅታ ማለት ጳጳሳቶቻቸው ይሸጡ ነበረ። ይሄ ወደ ገነት የሚያስገባ የስርየት ካርድ ነው ወይም indulgence ነው በማለት እንትን ይሉ ነበር፣ ሀሳቦቻቸውን ያነሱ ነበር። ፖፑ በተለይ የክርስቶስ እንደራሴ ስለሆነ የመንግስተ ሰማያት ቁልፍ ስላለው የእነዚህን ጸጋዎች ወይም merits ከአንዱ ወደ ሌላው ለመተላለፍ በተመለከተ ስልጣኑ ያለው እርሱ ነው ይሉ ጀመር። እና እነዚህን ጸጋዎች ወይም merit ወደሚያስፈልገው ሰው የማስተላለፍ ሂደት ነበር እንግዲህ የስርየት ካርድ የሚባለው። እና ገንዘብ እየሰበስቡ ነበር። ከፍተኛ የሆነ ሙስና የተጨማለቁ ጳጳሳቶች ነበሩ በጊዜው ማለት በከፍተኛ ሁኔታ። ስለዚህ ማርቲን ሉተር ይህን ጉዳይ እያየ ይቃወም ነው፣ protest ማድረግ ጀመር። የራሱን ሀሳቦች ደግሞ ከካቶሊክ ቤተክርስቲያን ከምታስተምረው ትክክል አይደለም በማለት protest ማድረግ ጀመረ። ይሄ protest ወይም የፕሮቴስታንቲዝም እንቅስቃሴ፣ የተቃውሞ እንቅስቃሴ እንግዲህ ከፍ እያለ እያደገ መጣ ማለት ነው። ይሄ በዚህ ዘመን ነው እንግዲህ Reformation የምንለው ወይም የተሃድሶ እንቅስቃሴ የተጀመረው ማለት ነው። ስለዚህ ማርቲን ሉተር 1517 ላይ ነው በሰፊው protest አድርጎ የወጣው እና 95 Theses የሚባሉትን ወይም የእሱ አቋም መግለጫዎች 1፣ 2፣ 3፣ 4 ብሎ ዘርዝሮ የሚቃወምባቸው ዊተንበርግ ላይ ለጠፋቸው። እንግዲህ በጊዜው በጳጳሳቶች ሙስና፣ nepotism፣ ይሄ የቤተሰብ የዝምድና አሰራራቸውና በሙስና እንትን ያደረጉ፣ በስነ ምግባራቸው በጣም የዘቀጡ፣ በጣም ከፍተኛ ብሶት የነበረበት ህዝብ ነበረ። ማርቲን ሉተር ይህን ጉዳይ ሀሳቡን ሲያነሳ እንደውም የእሱን ሀሳብ ደግፈው ተቃውሞ ብዙ ሰዎች እየደገፉት እየደገፉት መምጣት ቻሉ ማለት ነው። እና የማርቲን ሉተር የተሃድሶ እንቅስቃሴ በካቶሊክ ቤተክርስቲያን ላይ በከፍተኛ ሁኔታ እየተጋጋለ መጣ እና እሱ በነበረበት ጊዜ ማርቲን ሉተር አንደኛ ዘረኛም ነበረ፣ በጣም ጸረ አይሁድ ነበረ። ይህን ስል እኔ በጥላቻ ሳይሆን በማስረጃ ነው። በጣም ዘረኛ፣ ጸረ አይሁድ ወይም antisemitic የሆነ ሰው ነበር እና በተለይ ሉተር ክርስቲያን እንደሆነ ቢሰብክም ስለ እርሱ የተመዘገቡት ታሪኮቹ ግን በጣም የቆሸሸ ስነ ምግባር፣ የተለየ ስነ ምግባር እና የተደበቀ ስራውን ይገልጹልናል። እና በተለይ ለተከታዮቹ ለክርስቲያኖች ምን ይላቸዋል? ከአይሁድ የከፋ አደገኛ ጠላት የለውም ይላቸው ነበረ። ለክርስቲያን ከአይሁድ የሚከፋ አደገኛ ጠላት የለውም ይላል። "A Christian has more dangerous enemy than a Jew" ይላል። እና እንደዚህ ያለ ሁሉ ሲያስተምር የነበረ ሰው ነው። ይህን ታሪክ ማንበብ የሚፈልግ ሰው የገሃነም ደጆች ገጽ 147 ላይ በማስረጃ አስደግፈው ማብርቶን ያሳተመው ላይ ማንበብ ይቻላል። እና አይሁድን ልጆቻቸውን በተለይ ክርስቶስን አልተቀበሉምና ለዚህ ደንዳና ሕዝብ የሚሰጥ ትምህርት የለንም ይላቸው ነበር። እና አይሁድ ሆኖ ራሱ ፕሮቴስታንት መሆን አይቻልም ይላቸው ነበር፣ ከዘረኝነቱ የተነሳ ማለት ነው። እና ስለዚህ በጣም የሚገርም የሚገርም የዘረኝነት መንፈስና አስተሳሰብ የነበረው ነው። እና ሉተር አደገኞች እያለ በሚያጥላላቸው በተለይ አይሁዶች ላይ በተለይ ከፍተኛ የሆነ እርምጃዎችን ሁሉ እንዲወሰድባቸው ያደርግ ነበረ። በተለይ እርምጃዎችን ሲወስድ አደገኞች አይሁድን በተለይ ሰዎች መሬት ላይ መጎተት ያስፈልጋል፣ ጎትቷቸው ይላቸው ነበር። ትምህርት ቤቶቻቸውና ምኩራቦቻቸውን ያቃጥሉ ነበረ። ቤቶቻቸውን ያወድሙ ነበር። ቅዱሳን መጻሕፍቶቻቸውን ያቃጥሉ ነበር። የምኩራብ አስተማሪዎችን እንዳያስተምሩ ይከለክላቸው ነበር። እንቅስቃሴያቸው ሁሉ በፍጥነት እንዲቆም ያስደርግ ነበር። ይህን እንግዲህ በታሪክ መረጃዎች ሁሉ የምናገኘው ነው። ስለዚህ ማርቲን ሉተር እንግዲህ ምንኩስናውን ትቶ ከወጣ በኋላ ከ Augustinian monastery ራሱ ሌሎች ሴት መነኮሳቶች ሁሉ ያስኮበለለ ሰው ነው። ወደ 10 የሚሆኑ ሴት መነኮሳቶች ሁሉ አስኮብልሏል። እንደውም ከ10ሩ ከኮበለሉት መካከል አንዷን ካትሪና የምትባለውን መነኩሴ ምንኩስናውን አስጥሎ ሁሉ ያገባ ነው። ወደ ስድስት ልጆችን ሁሉ ወልዷል። ሃንስ፣ ኤልዛቤት፣ ማግዴላ፣ ጳውሎስ፣ ማርቲንና ማርጋሬን የሚባሉ ልጆችን ሁሉ ወልዷል። ከካቲና ማለት ነው። እና ካትሪና ቮን ቦራ ትባላለች። እሱ ከሞተ በኋላ ነው የሞተችው። እና እንደዚህ ያለ ህይወት የነበረው ሰው ነው። እንግዲህ ምንኩስናን የሚያበሻቅጥ፣ የ monasticism ህይወት ሁሉ እንትን የሚል ሰው ነው። እርግጥ ማርቲን ሉተር በነበረበት ዘመን ላይ የጻፋቸው መጽሐፍቶች አሉ፣ የጻፋቸው ጽሁፎችም አሉ። ለምሳሌ ከመጽሐፍ ቅዱስን ወደ ጀርመንኛ የተረጎመው እሱ ነው። እርግጥ ወደ ጀርመንኛ ሲተረጎም ያልተቀበላቸው የሐዲስ ኪዳን ክፍሎች ሁሉ ነበሩ። በተለይ ዕብራውያንን ወደ ዕብራውያን ሰዎች፣ የያዕቆብ መልእክትን፣ በተለይ ገለባ መልእክት የሚለው ከእሱ አስተምሮ ጋር የሚጋጭ ሀሳብ ስላለበት፣ በተለይ only faith የሚለው በኋላ እናየዋለን። በእምነት ብቻ መዳን የሚለውን ስራ የሌለው፣ እምነት አለኝ የሚል ስራ ግን የሌለው ሰው የሞተ ነው ስለሚልበት ገለባ መልእክት እያለ ሁሉ ያጣጥለው ነበር። የይሁዳን መልእክትን አይቀበለው ነበር። ዮሐንስን ለማስወገድ በጣም የሞከረ ሰውም ነበረ እና እነዚህ መጽሐፍቶችን አይቀበልም። ግን ያው የመጽሐፍ ቅዱስን ወደ ጀርመንኛ ተርጉሟል ማለት ነው። እነዚህ ሌላው 95 Theses የምንለው 1517 ላይ የለጠፈው ዊተንበርግ ላይ፣ እነዚህን በ PDF online ማግኘት ይቻላል። 95 Theses of Martin Luther የሚለው ማለት ነው። Sermon on Indulgence and Grace፣ በ indulgence እና በ grace ላይ ያስተማራቸው ስብከቶቹ አሉ። መጽሐፍት አሳትሟል። ሌሎች መጽሐፍቶችም አሉት። እንደዛ Adoration of the Sacrament የሚል መጽሐፍ አለው። On the Freedom of Christian የሚል መጽሐፍ አለው። በተለያየ ዘመን ላይ ያሳተማቸው። ለማንኛውም ግን ዋናው በዚህ ዘመን ላይ ሲያስነሳቸው የነበሩና ሲያስተምራቸው የነበሩት መሰረታዊ የፕሮቴስታንታዊ ተሃድሶ አስተምሮቹ ምን ነበሩ? Five central teachings of Protestant Reformation የምንላቸው ማለት ነው። ማርቲን ሉተር ሲያነሳቸው የነበሩ። ይህን ማወቅ የሚገባን እንግዲህ በኋላ ከደቂቀ እስጢፋኖሳውያን ጋር ስናነጻጽረው ፈጽሞ ማርቲን ሉተር ሲያነሳቸው የነበሩትን ሀሳቦች ደቂቀ እስጢፋኖሶች እንዳላነሷቸው ማወቅና መረዳት መቻል አለብን። እና ታሪክን ለሚያዛቡና ያልተፈለገ ነገር ለሚያደርጉ ሰዎችን እንድንረዳቸውና እንድንነቃባቸው ያስፈልጋል ማለት ነው። አንደኛ እሱ ሲያስተምረው ከነበሩት መካከል በላቲንኛ sola scriptura የምንለው ወይም በእንግሊዝኛ Bible alone፣ only Bible የምንለው ወይም መጽሐፍ ቅዱስ ብቻ ይል ነበር። ይህ መጽሐፍ ቅዱስ ብቻ የሚለው ያው 66 የመጽሐፍ ቅዱስ ክፍል ብቻ ነው ልንቀበለው የሚገባ የሚል አስተሳሰብ ነበረው። ከመጽሐፍ ቅዱስ ውጪ ያሉት መጽሐፍ ልንቀበላቸው አይገቡም። ትልቁ ስልጣን ያለው መጽሐፍ ቅዱስ ነው ብቻ ነው ብቻ ነው ነው የሚለው። ስለዚህ ይሄ እነዚህ ደቂቀ እስጢፋኖስ በትክክል እንደዚህ ይሉ ነበር ወይ እያልን እናነጻጽራለን። ሁለተኛው የእሱ አስተምህሮ grace alone የሚለው ነው፣ ወይም በጸጋው ብቻ መዳን ብቻ ነው የሚለው፣ alone ወይም only ነው የሚለው። ይህም ትምህርት እንግዲህ ከደቂቀ እስጢፋኖስ ጋር እናነጻጽረዋለን። ሶስተኛው faith alone ወይም only faith የሚለው ነው፣ ወይም በእምነት ብቻ መዳን፣ ምንም ስራ ስነ ምግባርም አያስፈልግም፣ ሰው ካመነ ይድናል የሚል አስተምህሮ ነበረው። አራተኛው Christ alone፣ ክርስቶስ ብቻ ማለት ነው። በቃ ክርስቶስ በቂ ነው፣ ሌላ ምንም አማላጅም ሌላም ሌላ ነገር ምንም አያስፈልግም ይል ነበር። ቅዱሳን አያስፈልጉም፣ መላእክት አያስፈልጉም፣ ሚስጥራት አያስፈልጉም፣ ቀሳውስት አያስፈልጉም፣ ቤተ ክርስቲያን አያስፈልግም፣ ምንም ነገር አያስፈልግም፣ ራሱ ክርስቶስ ብቻ በቂ ነው የሚል አስተሳሰብና አስተምህሮ ነበረው። ሌላው to God alone be glory፣ ክብር ለእግዚአብሔር ብቻ ነው የሚሰጠው፣ ለማንም ክብር መስጠት አያስፈልግም የሚል አስተሳሰብ ሁሉ ነበረው። እነዚህ አምስቱ የፕሮቴስታንታዊ ተሐድሶ ምሰሶዎች የሚባሉት ናቸው። አሁንም ፕሮቴስታንት ነን የሚሉ ሰዎች እነዚህን አምስት መሰረታዊ አስተምህሯቸውን መሰረት አድርገው ነው ፕሮቴስታንታዊ እንትኑ እነዚህ በጽሁፎቻቸውን የምናገኛቸው ነው። እሱም ሲያቀነቅናቸው የነበረው። እና በአጭሩ ማርቲን ሉተር እነዚህን ሀሳቦች ሁሉ ሲያቀነቅን ኑሮ ኑሮ በዘረኝነቱን በምኑ እንትን ብሎ እንግዲህ በስትሮክ እንደሞተ የታሪክ ማስረጃዎች ይነግሩናል። 1546 ላይ እንደ አውሮፓውያን አቆጣጠር ማለት ነው። ከዚህ ቀጥሎ የምንመለከተው የደቂቀ እስጢፋኖስና የማርቲን ሉተር ልዩነታቸው ምንድን ነው? ደቂቀ እስጢፋኖሳውያን እንደተነጋገርነው ኢትዮጵያ ውስጥ የተነሱ፣ በተለይ በሰፊው አስተምሯቸው ጎልቶ የወጣው በንጉሥ ዘርዓ ያዕቆብ ጊዜ እንደሆነ፣ ንጉሥ ዘርዓ ያዕቆብ በከፍተኛ ጊዜ ነገር እንደተቃወማቸው አይተናል። እና ከማርቲን ሉተር ጋር ያላቸው ልዩነት በመሰረቱ ምንድን ነው? እንግዲህ ቅድም እንዳነሳሁት ከማርቲን ሉተር በፊት ቀድመው ብሎ ተመሳሳይ ሀሳብ ብለው ያነሱት ፕሮፌሰር ጌታቸው በጣም ይሄ ትክክል አይደለም፣ ስህተት ነው ብያለሁ። ይሄ ሀሳብ ነው እንግዲህ ማርቲን ሉተርና ደቂቀ እስጢፋኖስ እንደ ተመሳሳይ ተደርጎ እንዲቆጠሩ ያደረጋቸው። እና እሳቸው ምንድነው የሚሉት ፕሮፌሰሩ? ደቂቀ እስጢፋኖስ የተነሱት በአጼ ይስሐቅ ዘመን ሲሆን ማርቲን ሉተር ጀርመን ላይ ተመሳሳይ ሀሳብ ነው የሚሉት። ተመሳሳይ ሀሳብ፣ ይሄ ተመሳሳይ ሀሳብ በፍጹም አይደለም። ተመሳሳይ ሀሳብ ይዘው አይደለም የተነሱት ደቂቀ እስጢፋኖሳውያን። ከመነሳቱ ከ30 ዓመት ተመቻችተው የተቀመጡ ኃላፊዎች የሚነካቸውን ለውጥ ስለሚጠሉ እንዲህ ያለውን ጥሪ ይቃወሙታል ብለው ያነሱት ሀሳብ ተመሳሳይ ሀሳብ በፍጹም ተመሳሳይ ሀሳብ አይደለም። ከፕሮፌሰር ማለት ፕሮፌሰር ጌታቸው ያደረጉት አስተዋጽኦ ሊመሰገን ይገባል። ነገር ግን ይሄን በመጻፋቸው ብዙ ችግር ተፈጥሯል። ብዙ ታሪክ ቀንባቢዎች ወይም ታሪክን እንትን የሚሉ ሰዎች ብዙ ችግሮች እንትን ብለዋል። ስለዚህ ልዩነታቸው ለምሳሌ አንደኛ ልዩነት ታቦትን ለቅዳሴ ይጠቀሙ ነበር ደቂቀ እስጢፋኖሳውያን። ማርቲን ሉተር እና አሁንም ያሉት የፕሮቴስታንታዊ ተሐድሶ አቀንቃኝ የሆኑ ሰዎች በፍጹም ታቦትን አይቀበሉም፣ ለቅዳሴም አይጠቀሙም። ቅዳሴም ዶግማ ነው ብለውም አያምኑም። ሚስጥራትን ያድናሉ ብለውም አያምኑም። ሲጀምር አሁን ቅዳሴ የሚፈጸመው ሚስጥረ ቁርባን ለመፈጸም ነው። በሚስጥረ ቁርባን ነፍስ የተለየው መለኮት የተዋህደው ስለ አማናዊ የክርስቶስ ስጋና ደምም አያምኑም። ስለዚህ ለምን ታቦትን ለመሰዊያነት ይጠቀሙታል? በፍጹም አይጠቀሙም። በታቦትም አያምኑም፣ በቅዳሴም አያምኑም። ነገር ግን ደቂቀ እስጢፋኖስ ታቦትን ለቅዳሴ ይጠቀሙ፣ ቅዳሴ የሚቀዱስ ነበር፣ ታቦትን ይጠቀሙ ነበር። እንግዲህ ይሄ ማለት በሚስጥረ ቁርባን ደቂቀ እስጢፋኖሶች ያምኑ ነበር እና ስርዓተ ቤተክርስቲያንን ይጠብቁ ነበር ማለት ነው። ስለዚህ ማርቲን ሉተር ግን በፍጹም ስርዓተ ቤተክርስቲያንም የሚጠብቅ አይደለም። ቀኖናም ያድናል፣ ቀኖና መጠበቅም ያድናል ብሎም የሚያምን ሰው አይደለም። በሚስጥረ ቁርባንም በአማናዊነቱ የክርስቶስ ስጋና ደም የሚያምን ሰውም አይደለም። ስለዚህ በሚስጥራትና ስርዓት ረገድም በተለይ ደቂቀ እስጢፋኖስ ሉተርም ሆነ በስማቸው ሊነግዱ ከሚሹ በተለይ በአሁኑ ያሉት የፕሮቴስታንታዊ ተሐድሶ አቀንቃኞች ወገኖች ጋር እንደማይዛመዱ ማስረጃ የትየለሌ በጣም ብዙ አሉ። ለምሳሌ ያህል እንደ ማንኛውም መናኝ ገድላቸውን ይጽፋሉ። ለምሳሌ በገድል አያምኑም ፕሮቴስታንታዊ ተሐድሶዎቹ። ለምሳሌ ማርቲን ሉተር መጽሐፍ ቅዱስ ብቻ ካለ ገድል ወይም hagiography የምንለውን አይቀበልም። ሌሎች መጽሐፍቶችን አይቀበልም። ብቻ ነው ያለው፣ መጽሐፍ ቅዱስ ብቻ ነው ሊቀበለው የሚገባው የሚለው። ስለዚህ ይሄ ትክክል አይደለም ነው ማነጻጸሩ ራሱ ማርቲን ሉተርና ደቂቀ እስጢፋኖስ የሚገናኙ አይደሉም። ስለዚህ ከባለ ገድሉ በረከት ረድኤትን ይማጸናሉ ደቂቀ እስጢፋኖስ ገድል ጽፈው ማለት ነው። ስለዚህ ከባለ ገድሉ ከቅዱሳኑ በረከትና ረድኤት እንደሚገኝ ማርቲን ሉተርም አያምንም፣ ተከታይ የሆኑት የፕሮቴስታንት ተሐድሶ አቀንቃኝ የሆኑ ሰዎችንም አያምኑም። ይህን መረጃዎች የምናገኘው ፕሮፌሰር ጌታቸው ኃይሌ በተረጎሙት ገድል ላይ ነው የምናገኘው። እነዚህ ምንጮች ሁሉ አሉ። በሚስጥረ ንስሐና ኃጢአትን ለካህን በመንገር ያምናሉ ደቂቀ እስጢፋኖሶች። ሲጀመር ማርቲን ሉተርም ሆነ የእሱ የፕሮቴስታንት ተሐድሶ አቀንቃኝ የሆኑ ሰዎች በሚስጥረ ንስሐ አያምኑም፣ በካህንም አያምኑም፣ ለካህን ንስሐን መናገርም አያምኑም። ይህን ማወቅ አለብን ማለት ነው። ስለዚህ በሚስጥረ ክህነት ያምናሉ ደቂቀ እስጢፋኖሶች። ከጳጳስ ክህነትን ይቀበሉ ነበረ። ማርቲን ሉተርም ሆነ ሌሎቹ የፕሮቴስታንት ተሐድሶ አቀንቃኝ የሆኑ ሰዎች በካህን አያምኑም። እንደገና ሚስጥረ ክህነትንም አይቀበሉም። ጳጳስም ስልጣን አለው ክህነትን የመስጠት የሚል አስተሳሰብም የላቸውም። ደቂቀ እስጢፋኖሶች በዓላትን ያከብራሉ። ማርቲን ሉተር በዓላትን ማክበርም ያድናል ብሎም አያምንም። በዓላት መከበር አለባቸውም ብሎም አያምኑም። የፕሮቴስታንት ተሐድሶ ሀሳብም ይሄ ነው እና በሚስጥረ ቁርባንና በተለይ በተስካር ያምኑ ነበር ደቂቀ እስጢፋኖሶች። ተስካር ራሱ የራሱ ዋጋ እንዳለ ሁሉ ያምናሉ። የገድላቸው ሁሉ የሚነግረን ነው። ማርቲን ሉተር በተስካር የሚያምናለን፣ ፕሮቴስታንት ተሐድሶዎችን በፍጹም ይሄን የሚያምኑ ሰዎችም አይደሉም። እና ቁርባናቸውን የሚፈጽሙት ታቦተ ሕግ ባለበት መቅደስ ነው። እንግዲህ ተመልከቱ። ይህን እንግዲህ የሚነግረን በአማን ነጸረ አንድ የጻፈው በዚህ ጉዳይ ላይ የጻፈው ጽሁፍ ላይ ነው፣ ማስረጃዎቹን እየጠቀሰ ማለት ነው። እና ይሄ ጉዳይ እንግዲህ ማነጻጸር ያስፈልጋል። አሁን ተመሳሳይ ሀሳብ ብሎ ማንሳት ከማርቲን ሉተር ጋር ወይም በኢትዮጵያ ታሪክ ውስጥ የተሃድሶ እንቅስቃሴ ከማርቲን ሉተር ከአውሮፓ ቀድሞ ራሱ ኢትዮጵያ ውስጥ ነበረ ብሎ መጻፍና እንትን ማድረግ ማደናገር ተገቢ አይደለም። ሌላው ደቂቀ እስጢፋኖስ ሕይወታቸው የምንኩስና ነው። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ያፈነገጠ ትምህርትን እንኳን ቢያስተምሩም ቅሉ ነገር ግን ሕይወታቸው የምንኩስና የገዳማት ሕይወት ነበር ሲኖሩ የነበሩ። ማርቲን ሉተር ደግሞ እንደሚታወቀው ታሪኩም እንደሚነግረን ቅድምም እንዳስረዳሁት ምንኩስናውን ጥሎ የወጣ ሰው ነው። በምንኩስና የማያምን ሰው ነው። ይሄ ማለት እንግዲህ መጽሐፍ ቅዱስን የካደ ሰው ነው። እንግዲህ ቅዱስ ጳውሎስ ብትችሉ እንደኔ ሁኑ የሚለውን ትእዛዝ እንኳን የሚጥስ ሰው ነው። እንግዲህ መጽሐፍ ቅዱስን ተረጎምኩኝ፣ መጽሐፍ ቅዱስን አውቃለሁ የሚልን ሰው ራሱ ከመጽሐፍ ቅዱስ ጋር የተጣላ ሰው ነው። ደቂቀ እስጢፋኖስ ግን ከሉተር አንዱ የሚለዩበት ይሄ ነው። ህይወታቸው የምንኩስና ህይወት እንደውም ጥብቅ የሆነ የምንኩስና ህይወትን ሲኖሩ የነበሩ ሰዎች ናቸው እና ይሄ እንደው ተገቢም አይደለም። እንደውም ምን ይላሉ አባ እስጢፋኖስ? መነኩሴ ስለሆንክ ይላሉ በዓለማዊ ፍርድ አልሳተፍም ይላሉ። ይህን እንዳሉ ገድሉ ሁሉም የሚነግረን ነው። እንግዲህ ማርቲን ሉተር መነኩሴ ጋር ማመሳሰል እንግዲህ እንዴት እኮ እንዴት የሚል ጥያቄ ሊያስነሳ ይችላል። ሌላው ሶስተኛው ውዳሴ ማርያምንና አንቀጸ ብርሃንን ለጸሎተ መጻሕፍት ይጠቀሙ ነበረ ደቂቀ እስጢፋኖስ። እንግዲህ ማርቲን ሉተር ደግሞ ቅድም እንደተናገሩት አንዱ principle pillar of Protestant church የምንለው ምሰሷቸው መጽሐፍ ቅዱስ ብቻ ነው። ስለዚህ ውዳሴ ማርያም አይጠቀሙም፣ ለጸሎትም አይጠቀሙም፣ አንቀጸ ብርሃንም አይጠቀሙም፣ ሌሎች መጽሐፍቶችንም አይጠቀሙም፣ ብቻ ነው ያሉት። ስለዚህ የተለይ ውዳሴ ማርያምና አንቀጸ ብርሃን ለጸሎት መጽሐፍትነት እንግዲህ እንዴት እንደሚጠቀሙ ሁሉ ገድሎቻቸው ሁሉ ያመለክታል። ለምሳሌ በገድላቸው ላይ የአምላክ እናት ማርያም ሆይ እነሆ ከምሕረትሽ ጥላ ስር ተደግፈናል፣ በጭንቀት ጊዜ ልመናችንን አትናቂ ይላሉ። ይሄ ማለት የቅዱሳንን ምልጃ ሁሉ የቅድስት ድንግል ማርያም ምልጃ ሁሉ ይቀበላሉ። ያው ለቅዱሳን ስለ ስግደት አይገባም ቢሉም እንኳን ማለት ነው። ማርቲን ሉተር ደግሞ ከዚህ ጋር የተጣላ ሰው የእሱም ተከታይ የሆኑ ሰዎች ፈጽሞ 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 ከዚህ እንደዚህ አይነት አስተሳሰብ የራቁ ሰዎች ናቸው። ስለዚህ በምልጃም የሚያምኑ ሰዎችም አይደሉም ማለት ነው። አራተኛው ዋናው ገዳማቸው ደብረ ጉንዳጉንዶ የእመቤታችን ቤተክርስቲያን ነው። ማርቲን ሉተርና ተከታዮቹ ግን ሲጀመር በቤተክርስቲያንም አያምኑም። ራሱ መታሰቢያ ለቅዱሳን መታሰቢያ ቤተክርስቲያን መኖር አለበት የሚለውን አስተሳሰብም አያምኑም። ግን ደቂቀ እስጢፋኖስ የእመቤታችን ቤተክርስቲያን ነበር የነበራቸው። ሌላው እንደ ሌሎች የኢትዮጵያ መነኮሳት በተደጋጋሚ ኢየሩሳሌም ለመንፈሳዊ ጉዞ አድርገው ነበር። ለመሳለም ሂደው ነበር። በመንፈሳዊ ጉዞ በረከትን እንደሚያገኙ ያምኑ ነበረ። ፕሮቴስታንታዊ ተሐድሶዎች በእምነት ብቻ የሚሉ፣ መዳን የሚቻለው በእምነት ብቻ ነው የሚሉ ሰዎች በፍጹም መንፈሳዊ ጉዞ ማድረግ ራሱ በረከት እንደሚያስገኘው ሁሉ አያምኑም ፈጽሞ። ስለዚህ ከደቂቀ እስጢፋኖስ ጋር ማነጻጸር በፍጹም በፍጹም የሚቻል አይደለም። ክህነት የሚቀበሉት ከጳጳሱ ነበረ። ይህም በሚስጥረ ክህነት ያምኑ ነበረ። ይህም ብዙ ማስረጃዎች አሉ። 80 አሐዱ መጽሐፍ ቅዱስን የሚያምኑ ሰዎች ነበሩ። የመጽሐፍ ቅዱስ ክፍላትም ማለት ይህ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበለው 80 አሐዱ መጽሐፍትን ይቀበሉ ነበር ማለት ነው። ማርቲን ሉተር ደግሞ መጽሐፍ ቅዱስ ብቻ የሚል ሰው ነው። እንግዲህ ከዛም ቆነጻጽሎ ነው መጽሐፍ ቅዱስን እንትን የሚለው የሚቀበለው።
እንዳውም ደቂቀ እስጢፋኖስ ክርክራቸውን ሲያቀርቡ በተለይ 81ዱን ጨምሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን አዋልድ መጻሕፍትን በሰፊው ይጠቅሳሉ። ለምሳሌ ለአብነት ያህል መጽሐፈ ሲራክን ይጠቅሳሉ። ገድላቸው ላይ ብናነበው ገጽ 127 ላይ ንግስተ ማርያም የተባለችው መነኩሴት ተጋድሎ ከሰማዕቷ ቅድስት አርሴማ ጋር ሲነጻጸር ማየታችን ገድላትን የሚቀበሉ ለመሆናቸው ምስክር ነው። ገድለ አርሴማን ሁሉ ይጠቅሱ ነበረ። ቅዱስ ያሬድን ይጠቅሱታል። ተመልከቱ በጽሁፎቻቸው ለእመቤታችን አንሰግድም ባሉበት ጊዜ እንኳን መጽሐፈ ቅዳሴ ለመከራከር የተጠቀሙበት እንደነበረ ገድሎቻቸውን ስናነብ የምናገኘው ነው። በቅዱሳን መጽሐፍት አጠቃቀም ረገድ በተለይ ደቂቀ እስጢፋኖስ በምንም መልኩ ከሉተርና ከዘመነኛ ተሐድሶች ጋር ሊመሳሰሉ የሚችሉ አይደሉም። ዱባና ቅል አበቃቀሉ ለየቅል ይላል በአማን ነጸረ በጽሁፉ ላይ ማለት ነው። ስለዚህ እነዚህን ጉዳይ ሁሉ መረዳት መቻል አለብን ማለት ነው እና ማርቲን ሉተር ከደቂቀ እስጢፋኖስ በፍጹም በአስተምሮ የሚገናኝ ተመሳሳይነት ሀሳብ ያለው ሰው አይደለም የሚለውን ነገር ማጤን አለብን። እና ሌላው መረዳት ያለብን ከጊዜያት በኋላ ለ70 ዓመት ለ60 ምናምን ዓመት ያህል ነው የነበረው እንቅስቃሴ። ከዛ በኋላ የደቂቀ እስጢፋኖስ ተከታዮቻቸው ወደ እውነተኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መመለሳቸውን ነው። ለቅዱሳን ስዕል ስግደት ይገባል፣ ለመስቀል ስግደት ይገባል በማለት እንቅስቃሴያቸውን ከነበረበት አቋማቸው እንደገና መቀየራቸውን የሚያመለክት ማስረጃዎች ሁሉ አለ። እንዳውም የሞታችሁ ምክንያት ለማርያም ባለመስገድ አይሁን፣ አሁንም ኑ አብረን እንስገድ አሏቸው አንድ ጳጳስ፣ የግብፃዊ ጳጳስ ማለት ነው። እነሱም አንተ አባታችን ነህ፣ በመንፈስ ስትነግረን መልካም ነው። እኛ እኮ ሕይወታችን በማርያም ነው፣ የትምክታችን አክሊል፣ የመድኃኒታችን መጀመሪያ፣ የንጽህናችን መሰረት የተገኘው ስለ ድነታችን ሰው የሆነውን የእግዚአብሔር ቃል በወለደች በድንግል ማርያም ነው አሉት ይላል። ይህን ገድሉ ላይ የምናገኘው። ከዚያም ከጳጳሱ ጋር ከቤተክርስቲያን ገቡና ለማርያም ስዕል አብረው ሰገዱ ይላል። ይህ የሚያመለክተው በኋላ ሀሳባቸውን እንደቀየሩ ሁሉ የሚያስረዳ ነው። ስለዚህ የዚህ አይነት ቃል ተደጋግሞ ተጽፏል በገድላቶቻቸው ላይ፣ መላከ ታቦርም በዝክረ ነገር መጽሐፋቸው ላይ የሚያነሱት ነው እና ፕሮቴስታንታዊ ተሐድሶ ወይም የማርቲን ሉተር የተሐድሶ የፕሮቴስታንት Reformation እንቅስቃሴ አስተምሮ ፈጽሞ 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 ከደቂቀ እስጢፋኖስ ጋር የሚገናኝ አይደለም። እና አንደኛ እንግዲህ በአጭሩ ስናጠቃልለው ማርቲን ሉተር መዳን በእምነት ብቻ ነው የሚለው፣ 66 የመጽሐፍ ቅዱስ ክፍል ብቻ ነው የሚቀበሉ። የድንግል ማርያም ወላዲተ አምላክ መሆኗን አይቀበሉም። የድንግል ማርያም ዘላለማዊ ድንግልናን አይቀበሉም። የጾምና ጸሎት አስፈላጊነትን አያምኑም። የቅዱሳን አማላጅነትን አያምኑም። ምንኩስናን አይቀበሉም። ለቅዱሳን ለመስቀል ለስዕላት ክብር አይሰጡም። ኃጢአትን ለንስሐ አባት መናዘዝን አያምኑም። ለሙታን ጸሎት ማድረግን አያምኑም። ትውፊትን አይቀበሉም። ኢየሱስ ክርስቶስ ያማልዳል ይላሉ። ቀኖና ቤተክርስቲያን አያስፈልግም ይላሉ። ሁሉም ካህን ነው ይላሉ። የኢትዮጵያ ቤተክርስቲያን እምነትና ታሪክን ያጣጥላሉ። አሁን ልክ እንደ የደቂቀ እስጢፋኖስ እንደሚያጣጥሉትና ፖለቲካዊ እንደሚያደርጉት አዋልድ መጻሕፍትን አይቀበሉም። ስለዚህ ይህ ሁሉ ችግር እያለ ከፕሮቴስታንታዊ ተሐድሶች ጋር ማነጻጸር ፈጽሞ ፈጽሞ ተገቢ አይደለም እና ከፍተኛ ልዩነት አላቸው የሚለውን ማወቅና መረዳት አለብን። በሚቀጥለው ትምህርታችን እንቀጥላለን። አለ አሁንም የደቂቀ እስጢፋኖስ ጉዳይ መሰረታዊ ጉዳዮች ስላሉ እንዴት ተወገዙ፣ ተወግዟሉ የሚል ጥያቄም ስለሚነሳ እንዲሁም ደግሞ የደቂቀ እስጢፋኖስ እንቅስቃሴ በኢትዮጵያ ቤተክርስቲያን ስነ ጽሁፍ ላይ ምን አይነት አስተዋጽኦ አደረገ? ያው አባቶቻችን መናፍቃን ሲነሱ ነው ጽሁፎችን የሚጽፉት መጽሐፎች እና ምን ምን ጽሁፎች ተጻፉ፣ ከእኛስ ምን ይጠበቃል የሚለውን ነገር ሁሉ እናያለን። ያስተማረን የገሰጸን አምላካችን እግዚአብሔር የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እግዚአብሔር ያልተላከ አይችልም ሊያወድሳት።